እንደምናችሁ ውድ የዩቲዩብ ቻናል ቤተሰቦች፣ ይህ የግርምታ ቲዩብ ነው። በህዋ፣ በታሪክ፣ በስነ ህይወት፣ በሳይኮሎጂ፣ በወቅታዊና በሌሎችም ጉዳዮች አስገራሚ፣ አዝናኝ እና አስተማሪ ሳይንሳዊ እውነታዎችን የምታገኙበት የዩቲዩብ ቻናል ነው። Like፣ share፣ subscribe ማድረግዎን እንዳይዘነጉ፣ የደወል ምልክቱንም ይጫኑ።
የባህር አንበሶች flippers የሚባል ለዋና የሚጠቀሙበት ክንፍ መሰል ጠፍጣፋ አካል ከፊተኛው አካላቸው ላይ ይገኛል። በተጨማሪም በአራቱ flipper ኦች የመራመድ ችሎታ አላቸው። ከፊት ለፊት ያለው የባህር አንበሶች flipper በጣም ጠንካራ ሲሆን በመሬት ላይ እንዲራመዱ ይረዳቸዋል። በተጨማሪም ሰውነታቸውን ሙቀት ለመስጠት ያስችላቸዋል። ቀዝቃዛ በሚሆንበት ወቅት flipper ኣቸው ላይ ያሉት የደም ቱቦዎች ይጠባሉ። ይህም ሙቀት ከሰውነታቸው እንዳይወጣ ያደርጋል። አየሩ ሞቃታማ በሚሆንበት ጊዜ ደግሞ የደም ቱቦዎቻቸው በመስፋት ደም በብዛት እንዲዘዋወር ስለሚያደርግ ሰውነታቸውን ለማቀዝቀዝ ይረዳቸዋል። በአሁን ጊዜ ሰባት የታወቁ የባህር አንበሳ ዝርያዎች አሉ። ስድስቱ ያሉ ሲሆን አንዱ Japanese sea lion የተባለው የጠፋ ዝርያ ነው። የባህር አንበሶች አማካኝ የዕድሜ እርከናቸው ከ20 እስከ 30 ዓመት ነው። የዛፍን ዕድሜ ግንዱ ላይ ባሉ ቀለበቶች ማወቅ እንደሚቻለው ሁሉ የባህር አንበሶችንም ዕድሜ ጥርሳቸው ላይ ባሉት layer ኦች ማወቅ ይቻላል። ወንዱ California sea lion የሚባለው ዝርያ በአማካኝ 300 ኪሎ ግራም ሲመዝን 8 ጫማ አካባቢ የሚሆን ርዝመት አለው። በሌላ በኩል ደግሞ ሴት የባህር አንበሶች 100 ኪሎ ግራም አካባቢ ክብደት ሲኖራቸው እስከ 6 ጫማ ርዝመት አላቸው። ትልቁ የባህር አንበሳ ዝርያ Steller sea lion ሲሆን እስከ 1000 ኪሎ ግራም ድረስ ሊመዝን ይችላል። እንዲሁም እስከ 10 ጫማ ርዝመት ድረስ ሊያድግ ይችላል። የባህር አንበሶች ጤናማ ሆነው በሕይወት ለመቆየት ግዙፍ መጠን ያለው ምግብ መመገብ ያስፈልጋቸዋል። በአንድ ጊዜ ሲመገቡ ከ7 እስከ 15 ኪሎ ግራም ድረስ ይበላሉ። ይህም ከ5 እስከ 8% የሚሆነው የሰውነታቸውን ክብደት እንደማለት ነው። የባህር አንበሶች እጅግ በጣም ፈጣን ዋናተኞች ናቸው። በውሃ ውስጥ በሰዓት 30 ኪሎ ሜትር ድረስ መዋኘት ይችላሉ። በጣም በከፍተኛ ፍጥነታቸው ደግሞ 56 ኪሎ ሜትር በሰዓት ፍጥነት መዋኘት ይችላሉ። የባህር አንበሶችን የሚያሰጓቸው ብዙ እንስሳቶች አሉ። Great white፣ hammerhead እና blue shark ኦች የባህር አንበሶችን ከሚያድኗቸው እንስሳት መካከል ዋነኞቹ ናቸው። የባህር አንበሶች ምግባቸውን ለማኘክ የሚጠቀሙባቸው ከ34 እስከ 38 ጥርሶች አሏቸው። የተለያዩ ብዙ አሳዎችን የሚመገቡ ሲሆን anchovies፣ herring፣ salmon፣ sardine፣ squid እና octopus ዋነኛ ምግቦቻቸው ናቸው። ሕፃን የባህር አንበሶች ወይንም በእንግሊዘኛው pups ሲወለዱ ከ6 እስከ 9 ኪሎ ግራም ሲመዝኑ እስከ 2.5 ጫማ ርዝመት ይኖራቸዋል። የባህር አንበሶች ሙሉ በሙሉ ማህበራዊ እንስሳቶች ናቸው። የባህር አንበሶችን በተናጠል ማየት ብዙም ያልተለመደ ነገር ነው። አብዛኛውን ሕይወታቸውን የሚያሳልፉት በትላልቅ ቡድን ሆነው ሲሆን በአንድ group በሺዎች የሚቆጠሩ አባሎች ሊኖሩ ይችላሉ። እነኚህ የውሃ እንስሳቶች በሚያድኑበት ጊዜ እስከ 600 ጫማ ድረስ ወደ ታች መጥለቅ ይችላሉ። የባህር አንበሶች ጎበዝ ዋናተኞች ከመሆናቸውም በላይ በጨለማው የውቅያኖስ ክፍል ሳይቀር በፍጥነት መዋኘት ይቻላቸዋል። ሴት የባህር አንበሶች የእርግዝና ጊዜያቸው 12 ወራት ሲሆን አብዛኛውን ጊዜ የሚወልዱት በ May እና July ወራት ነው። አብዛኞቹ ሴት የባህር አንበሳዎች ልጆቻቸውን ከ4 እስከ 8 ወር ድረስ ጡት እያጠቡ ይንከባከባሉ። ጨቅላዎቹ እናታቸውን ልዩ በሆነው ጩኸቷ ያውቋታል። እናም እናታቸውን አካባቢው ካሉት የባህር አንበሶች ጫጫታ መካከል በግልጽ መምረጥ ይችላሉ። የባህር አንበሶች አፍንጫቸው ላይ ጭራ ባይኖራቸው በቶሎ ሊጠፉ ይችሉ ነበር። ይህ ማለት የባህር አንበሶች በውቅያኖስ ውስጥ በሚዋኙበት ጊዜ የአፍንጫቸው ጭራ ለ navigation ወይንም እንቅስቃሴያቸውን የመምራት ተግባር ያከናውንላቸዋል ማለት ነው። የባህር አንበሶች እንደ ሰዎች ከእድሜ ጋር የተያያዘ በሽታዎች ይይዟቸዋል። እድሜያቸው እየገፋ በመጣ ቁጥር እንደ ኒሞኒያ፣ የአውድቅ በሽታና ለካንሰር አይነት በሽታዎች ይጋለጣሉ። የባህር አንበሶች ሰውነታቸውን የሸፈነው ወፍራም ፀጉርና ስባማ ሰውነታቸው በሚኖሩበት ቀዝቃዛማ ቦታ ሙቀታቸውን ጠብቀው እንዲቆዩ ይረዳቸዋል። የባህር አንበሶች ብልህ እንስሳቶች ናቸው። በተጨማሪም እጅግ በጣም ጥሩ የሆነ የማየት፣ የመስማትና የማሽተት ችሎታ አላቸው።
የባህር አንበሶች በፍጥነት ነገሮችን መማር ስለሚችሉ ለዘመናት በተለያዩ የሰርከስ ትርኢቶች ሕዝብን ሲያስደምሙ ቆይተዋል። ስለ ባህር አንበሶች የወሲብ ሕይወት ስናነሳ የወንዱ የሰውነት መጠን ሴቷን ለመሳብ ወሳኝ ሚና አለው። ሴት የባህር አንበሶች ወሲብ ለማድረግ ትልቁን ወንድ የባህር አንበሳ ይመርጣሉ። ወንድ የባህር አንበሶች ወሲብ በሚያደርጉበት ወቅት እስከ 40 ቀን ድረስ ምግብ ሳይበሉ ሊጾሙ ይችላሉ። ትናንሽ ወንድ የባህር አንበሶች ለትላልቅ ወንድ የባህር አንበሶች በወሲብ ጊዜ ቅድሚያ ይሰጣሉ። የባህር አንበሶች ብዙ ሴቶችን ይወዳሉ። ሴት የባህር አንበሶች በሚመጡበት ጊዜ እነሱን ለመሳብ ድንበራቸውን በመከለል እስከ 15 ሴት የባህር አንበሶችን በክልላቸው ለወሲብ ይጋብዛሉ። ትላልቅና ጠንካራ ወንድ የባህር አንበሶች አብዛኞቹን የወሲብ አጋሮቻቸውን ይሰበስባሉ። ይህ በወንድ የባህር አንበሶች ሙሉ ሕይወት ውስጥ በጣም ወሳኝ ነው። ምክንያቱም ወሲብ የሚያደርጉት ለረጅም ጊዜ ስለሚሆን ይህን ለመቋቋም በቂ ሰውነት ስለሚያስፈልጋቸው ነው።
ውድ ተመልካቾቻችን፣ ጠቅላላ እውቀትዎን የሚያዳብሩት በየቀኑ የምለቃቸውን አዝናኝና አስተማሪ አጫጭር ቪዲዮዎች እንዲደርሶ subscribe ማድረግዎን፣ የደወል ምልክቷን መጫንዎን እንዳይዘነጉ።